መፈለግ ያልቻለ ማንነት ከእግዚአብሔር ምስራቅ ከሰሜን እንደሚርቅ እንደዚሁ ርቆ ይቀራል ማለት ነው። በመካከሉ ያለውን ክፍተት፣ ቀላል ያልሆነ ክፍተት፣ የሰማይና የምድር ያክል ርቀት እንዳለው አይነት ርቀት ሆኖ ይቀራል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። አንድ ይህንን እንድትይዙልኝ እፈልጋለሁ። ሁለተኛ ቅድም የነገርኳችሁ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ አንኳኩ ይላል ይከፈትላችኋል፣ ለምኑ ይላል ትቀበላላችሁ፣ ፈልጉ ይልና ታገኛላችሁ። እንግዲህ ያንኳኳ ነው የሚከፈትለት፣ ወይንም ደግሞ የለመነ ነው መቀበል የሚችለው፣ ወይንም ደግሞ መፈለግ የሚችል ነው ማግኘት የሚችለው ብሎ ይነግረናል። ስለዚህ እግዚአብሔር አምላክ የሚፈለግ አምላክ እንደሆነ መጽሐፍ ቅዱስ ከነገረ፣ ባለፈው ስነግራችሁ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የእግዚአብሔርን መንግስትና ጽድቁን ፈልጉት የሚል ቃል ባለፈው ክፍል ላይ ስናገር ነበር። ስለዚህ እግዚአብሔርን አምላክ የሚፈልግ ማንነት ያለው ሰው በእግዚአብሔር መንግስት ውስጥ ለመኖር ምክንያት አይፈልግም። ክብር ለኢየሱስ ይሁን። ምክንያተኛ አይሆንም ማለት ነው። በምክንያት የሚቆም፣ በምክንያት የሚሄድ፣ በምክንያት የሚቀር፣ በምክንያት የሚመጣ አይደለም። ገብቶት የሚሄድ፣ ገብቶት የሚጓዝ፣ እያንዳንዱን ነገር ገብቶት የሚያደርግ ሰው ነው የሚሆነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ምድራችን ላይ ያሉ ብዙ ሰዎችን ካያችሁ ምክንያተኞች ናቸው። ለመጣላት እንኳን ምክንያት የሚፈልጉ ሰዎች እንዳሉ ታውቃላችሁ። ለመጣላት እንደ የሆነ ነገር ተናግሮኝ ልክ ልኩን በነገርኩት የሚሉ ሰዎች ምክንያት የሚፈልጉ ማለት ነው። ይሄ ምክንያት የሚገርማችሁ አይደለም ከሰው ጋር ማጋጨት ብቻ፣ ከእግዚአብሔር መንግስትም ሊለያቸው እንቅፋት እንደሆነባቸው አላወቁም። ከእግዚአብሔር መንግስት የሚያስተጓጉላቸው ወደ ጨለማ፣ ወደ ጥልቅ ወደ ሆነው ጨለማ፣ ጥርሱን ወደሚያፏጩበት፣ ትሉ ወደማይሞትበት፣ እሳቱ ወደማይበርድበት ጨለማ እንደሚጣሉ እንቅፋት እንደሚሆንባቸው አልገባቸውም ሰዎች። ስለዚህ ዛሬ ምክንያተኞች እንዳንሆን፣ ምክንያት ከእግዚአብሔር መንግስት የእግዚአብሔር መንግስት እንዳንወርስ የሚያደርገን እንቅፋት እንደሆነ ከመጽሐፍ ቅዱስ ውስጥ ቅድም ካነበብኩ ከጻፍኳችሁ ክፍል እያየን እንሄዳለን ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ምክንያት ፈልጋችሁ የምትጣሉ ሰዎች እንዳትሆኑ። ምክንያት ፈልጋችሁ ምን ነው የሆነ ምክንያት አግኝቼበት በተጣላሁት፣ ምክንያት አግኝቼበት በተለየሁት፣ ምክንያት አግኝቼባት በተለየኋት የሚል አቋም የምትይዙ ከሆነ ወዳጆቼ እሱ ነገር ወደ እግዚአብሔር መንግስት እንዳትገቡ እንቅፋት ሊሆንባችሁ የሚችል ትልቅ ችግር ነው። ታክል ነው። ክብር ለኢየሱስ ይሁን። ምክንያተኞች እንዳትሆኑ። ምክንያት ፈልገው የሚጣሉ፣ ምክንያት ፈልገው የሚለዩ ሰዎች አሉ። ምሳሌ 18 ቁጥር 1 ላይ ስትመለከቱት ምኞቱን የሚከተል መለየትን የሚፈልግ ምኞትን ይከተላል። መለየትን የሚፈልግ ምኞትን ይከተላል። ስለዚህ ምኞቱን የሚከተል ሰው ለመለየት ቅርብ ነው። ለመለየት፣ ከእናንተ ለመለየት ምኞቱን የሚከተል ነው። ልብ በሉ፣ ቃል አይደለም የሚከተለው፣ እግዚአብሔርን አይደለም የሚከተለው፣ ምኞታቸውን የሚከተሉ እንደነዚህ አይነት ሰዎች። ምክንያት ፈላጊ ሰዎች በውስጣቸው ምኞት አለ። ብታምኑም ባታምኑም በውስጣቸው ምኞት አለ፣ የሚፈልጉት ነገር አለ። ከዚህ የተነሳ እነዚህ ሰዎች መለየትን የሚፈልጉት ከምኞታቸው ተነስተው ነው። መለየትን የሚፈልግ ምኞትን ይከተላል። ሄዳችሁ ስትመለከቱት መለየትን የሚፈልግ ምኞቱን ይከተላል። እነዚህ ሰዎች የሚገርማችሁ ምኞት በውስጣቸው አለ። ምኞቶቻቸውን እንድትቀበሏቸው አነሳስተው ካቀረቧችሁ በኋላ ምኞታቸውን የማትቀበሉ ከሆነ፣ የእነሱን ምኞት የማትቀበሉ ከሆነ ከእናንተ የሚለዩበትን ምክንያት ይፈልጋሉ። የነገር ምክንያት። የነገር ምክንያት የሚፈልጉት ለምንድን ነው? የእነሱን ምኞት የተቀበላችሁት ስላልሆናችሁ፣ እናንተ ደግሞ ብላችሁ ልትከተሉት የምትችሉት የእግዚአብሔርን ቃልና ቃል ብቻ እንጂ የሰውን ምኞት ተቀብላችሁ ልትከተሉ አልተጠራችሁ። ብዙ የቤተ ክርስቲያን መሪዎች ብዙዎችን በምኞታቸው ነው ማስከተል የሚፈልጉት። በምኞታቸው ውስጣቸው ምኞት አለ። አንድ የሚፈልጉት ግብ አለ እዛ ያስቀምጡት። ከዚህ የተነሳ ወደ እነሱ የመጣውን ሰው ሁሉ የዛ ምኞት ተካፋይ እንዲሆኑ፣ በዛ ምኞት ስር እንዲሆኑ ይፈልጋሉ። ነገር ግን ምኞታቸው የማትቀበሉ ከሆነ፣ ይሄ ምኞታችሁ ከእግዚአብሔር ቃል ውጪ ነው ብላችሁ ከቆማችሁ ከእናንተ ለመለየት ምክንያት ይፈልጋል። ከእናንተ ጋር ለመጣላት ምክንያት ይፈልጋል። ምኞትን የሚከተል ሰው መለየትን ይወዳል፣ ወይ ደግሞ መለየትን የሚወድ ሰው ምኞትን ይከተላል። በመጽሐፍ ቅዱስ ውስጥ አላያችሁም? የማርያም ወይ ደግሞ የአሮን እህት፣ የሙሴ እህት ማርያም ለረጅም ዓመታት ከሙሴ ጋር ነበሩ። በምድረ በዳ ላይ አሳልፈዋል ረጅም ዓመታት። ነገር ግን ሁል ጊዜ ማርያም የሙሴ እህት ምክንያት ትፈልግበት ነበር። በሙሴ ላይ ምክንያት ስትፈልግ ታጣለች። ምክንያት ስትፈልግ ታጣለች። ምን አለ አንድ ቀን ምክንያት አግኝቼ በተጣላሁት፣ አንድ ቀን ምክንያት አግኝቼ በተለየሁት። ተጣልቼው። መጣላት እንግዲህ የመለያ መንገድ ነው። መገጫጨት የመለያ መንገድ ነው። ከዚህ የተነሳ ምክንያት ትፈልግ ነበር። አንድ ቀን ምክንያት አገኘች። ምክንያቱ ግን ሚዛን የማይደፋ ገለባ የሆነ ምክንያት፣ ከሙሴ ጋር የሚያጋጭ ያልሆነ ምክንያት፣ ኢትዮጵያዊቷን ሴት ስላገባ እንደ ምክንያት ያዘችውና እሱ ብቻ ነው ነቢይ ወደሚለው አቋም መጣች። ስለዚህ እኛም ነቢይ ነን፣ እኛም አገልጋይ ነን ወደሚለው መጣችና ሕዝቡን አሳደመች ማለት ነው። ክብር ለኢየሱስ ይሁን። ተመልከቱ፣ ምኞትን የሚከተሉ ሰዎች፣ መለየትን የሚከተሉ ሰዎች፣ ምኞትን የሚከተሉ ሰዎች መለየትን ይፈልጋሉ። ስለዚህ ምክንያተኞች ናቸው ማለት ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ቅድም በገለጥኩላችሁ ክፍል ምዕራፍ 22 ላይ የሚገርማችሁ ቃል እዛ ቦታ ላይ ኢየሱስ ክርስቶስ ስለ አንድ ባለጠጋ፣ ስለ አንድ ባለሀብት፣ ስለ አንድ ንጉሥ ስላዘጋጀው ድግስ ነው ምሳሌ አድርጎ የነገራቸው። ምን ይላል መሰላችሁ? እዛ ቦታ ላይ ትልቅ ግብዣ አዘጋጀ። ትልቅ ግብዣ አዘጋጀና ሂዱና የተከበሩ ሰዎችን ጥሯቸው አላቸው። ሄዱና ባሪያዎቹ ጥሪ ያደረጉላቸው፣ ኑ ጌታችን ትልቅ ግብዣ አዘጋጅቷልና ወደዚህ ግብዣ ታደሙ ብሎ ሐሳብ ጥሪውን ሲሰጧቸው ያንን ጥሪ ግን ለመቀበል ምክንያት ደረደሩ። ሶስት አይነት ሰዎች አሉ። በምድር ላይ እንደነዚህ አይነት የሆኑ ሶስት አይነት ሰዎች አሉ። ወደ ቤተ ክርስቲያን የገቡ የሚቀመጡ ወንበር ላይ እንደነዚህ አይነት ሶስት አይነት ሰዎች አሉ። ጥሪው የመጣላቸው ትልቅ ዕድልን ያገኙ ማለት ነው። ወደ ግብዣው ቦታ ላይ እንዲገቡ ማለት ነው። ነገር ግን አንደኛው ተነሳና ይቅርታ አለ፣ እኔ መሬት ገዝቻለሁኝና መሬትን ላየው ስለሚሄድ ግብዣ ቦታ ላይ ለመገኘት አይመቸኝም ብሎ ምክንያት አስቀመጠ። የመሬት ጉዳይ። አንደኛው ደግሞ አዲስ በሬዎች ገዝቻለሁና ስላልፈተንኳቸው ልፈትናቸው ስለሚሄድ ይቅርታ ወደ ግብዣው ቦታ ላይ ልመጣ አልችልም ብሎ መለሰ። ሶስተኛው ሚስት አግብቻለሁኝና ጫጉላ ቤት ውስጥ ስላለው ይቅርታ መምጣት አልችልም። ሶስቱም የተለያየ ሶስት አይነት ምክንያት አስቀምጡ ወደ ግብዣ ቦታ ላይ ላለመሄድ ማለት ነው። ሰው ወደ እግዚአብሔር መንግሥት ለመግባት ምክንያት ታኮ እንደሚሆን ማወቅ አለበት። እንቅፋት ይሆናል ምክንያት። እነዚህም ሰዎች ወደ ተዘጋጀላቸው ትልቅ ግብዣ ቦታ ላይ ለመግባት ጥሪ የቀረበላቸው ቀድሞ ጥሪው የደረሳቸው እነዚህ ሰዎች ወደ ቦታው ላይ ለመድረስ ምክንያት ወደ ቦታው ላይ እንዳይደርሱ አደረጋቸው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን።
ሌላኛው እንቅፋት ምክንያት ነው። ምክንያት የሚሰጥ ትውልድ ብዙ ስለሆነ፣ ምክንያት ያለው ሕዝብ ስላለ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች እንደዚህ ሆኑ። ለንጉሱ መጡና በምክንያት ቀሩ። እንደዚህ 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 አይነት ምክንያት አቅርበውልን ሊመጡ አልቻሉም። ያንን ግብዣ ያዘጋጀው ንጉሥ እጅግ ተቆጣና ሂዱና ወደ ስላቅ ውጡ ነው ያላቸው። በዛ ቦታ ላይ ድንቡሾችን፣ አንካሶችን፣ አይነ ስውሮችን ምንም በራሳቸው ሊያደርጉ የማይችሉትን ሂዱና ሰብስባችሁ ይዛችሁ ነው አላቸው። ከዛ በኋላ አስገቧቸው። ተጠርተው መጡ። በዛ የግብዣ ቦታ ላይ አንድ ልብሱን የሰርግ ልብስ ያለበሰ አንድ ሰው ተገኘ። ወዳጄ ከየት መጣህ ነው ያለው። ያዙትና አውጡና ወደ ውጭ ወዳለው ጨለማ ጣሉት። ኢየሱስ ክርስቶስ ይህንን ሁሉ ምሳሌ እኮ እየተናገረ ያለው ስለ እግዚአብሔር መንግሥት እያስረዳን ነው፣ እያብራራልን ነው። ስለ እግዚአብሔር መንግሥት ብዙዎች ምክንያት ወደ እግዚአብሔር መንግሥት እንዳይገቡ አድርጓቸዋል። ስለዚህ ምክንያት የሚባለው ነገር እንቅፋት እንደሆነ እንድታውቁት። ምክንያትን ግን መስበር የምትችሉት እንዴት ነው? የምትከተሉትን ምኞት አውጡት። ምኞትን የሚከተል መለየትን ስለሚያደርግ ስለሚናፍቅ፣ ምኞቱን የሚከተል ይለያል። ከእግዚአብሔር ሐሳብ ይለያል። ከእግዚአብሔር ቃል ይለያል። ከእግዚአብሔር መንግሥት ይለያል። እውነት ከሚሰበክበት ነገር ላይ ሁሉ ይለያል። ለምን? ምኞታችንን እንድንከተል ሳይሆን የእግዚአብሔርን ሐሳብና የእግዚአብሔርን ቃል እንድንከተል ነው እግዚአብሔር የጠራን። ክብር ለመንፈስ ቅዱስ ይሁን። አንዱ ይሄ ነው። ሌላኛው ደግሞ ማቴዎስ 25 ላይ ከቁጥር 14 ጀምሮ በዛ ቦታ ላይ ኢየሱስ ክርስቶስ ስለ አንድ ንጉሥ ወይ ደግሞ ስለ አንድ ጌታ መክሊት፣ አምስት መክሊትና ሁለት መክሊት፣ አንድ መክሊት ሰጥቷቸው ወደ ሩቅ አገር ስለሄደው ባለጠጋ ይናገራል። አሁን ለብዙዎች ይሄ ስለ ባለጠጋው ኢየሱስ ክርስቶስ እያወራ ይመስላችኋል። ትልቁ target ያደረገው ስለ እግዚአብሔር መንግሥት ነው። ስለ ዘላለማዊ ቤታችን ነው። ስለ ዘላለማዊ ረፍታችን ነው። አንዳንዶች ስለ መክሊት ያስቡና መክሊትህን ጥለሃል ይሏሉ። አገልግሎት ካቆምክ ማለት ነው። ካላገለገልክ መክሊትህን ጥለሃል ይላሉ። ስለ መክሊቱ ሀሳብ ራሱ አልገባቸው። ይግቡና ያንብቡት። ከአገልግሎት ጋር የተያያዘ አይደለም። ስላገለገልን ነው እንዴ እግዚአብሔር መንግስት የምንገባው? እኔ ስለዘመርኩኝ ነው ስለሰበኩኝ ነው እንዴ እግዚአብሔር መንግስት የምገባው?